ከኢትዮጵያ ሆናችሁ ቲክቶክ ላይ በጣም ብዙ ገንዘቦችን መስራት ትችላላችሁ። ይህንንም ማድረግ የሚቻልበት መንገድ አለ። አብዛኛዎቻችሁ ከኢትዮጵያ ሆናችሁ ቲክቶክ account ከፍታችሁ ገንዘብ መስራት እንደማይቻል ነው የምታውቁት። ነገር ግን ዛሬ እንዴት አድርጋችሁ international account መክፈት እንደምትችሉ እና ያን international account ተጠቅማችሁ እንዴት ገንዘቦች መስራት እንደምትችሉ አሳያችኋለሁ። ይህንን የማሳያችሁ step ብዙዎቻችሁ ወይም ደግሞ በጣም ብዙ የሚባሉ ትልቅ creator ኦች ያሳያችሁ ትክክለኛ ባልሆነ መንገድ ነው፣ ወይም ደግሞ miss ያደረጉት አለ። አብዛኞቻችሁ account ኦቹን ከከፈታችሁ በኋላ ቪዲዮዎቻችሁ ጥሩ እይታ የለውም። ያ ብቻ አይደለም፣ ከጊዜያት በኋላ account ኣችሁ ተዘግቷል። Because እኔ ከዚህ በፊት እዚህ ቪዲዮ ላይም ሰርቼላችኋለሁ እንዴት account ኦች ሊዘጉ እንደቻሉ፣ እንዴት አድርጌ እነዛን solve ለማድረግ ብዙ ስቃዮችን እንዳየን ገልጬላችኋለሁ። ዛሬ ግን የማሳያችሁ እንዴት አድርጋችሁ ከዜሮ ጀምራችሁ የምላችሁን በአግባቡ ከፈጸማችሁ account ኣችሁ ምንም አይነት ችግር ሳይገጥምበት በሚገባ የምትለቁትም ቪዲዮ አሪፍ የሆነ engagement፣ አሪፍ የሆነ ገንዘብ ለመስራት የምትችሉበት መንገድ ነው ማሳያችሁ። ዛሬ ከማሳያችሁ መካከል እኛ ኮርስ ላይ ከሚማሩት ውስጥ ትናንት ወይም ከትናንትና ወዲያ ተከፍቶ የነበረ አዲስ account difference ኡን በ international account እና የኢትዮጵያ በብዙ ሺዎች ተከታዮች ካሉ account ኦች ውስጥ አንዱን አምጥቼ ያሳያችኋለሁ። ሁለቱን difference ከተመለከትን በኋላ እንዴት አድርጋችሁ ደግሞ እናንተ አዲስ account መክፈት እንደምትችሉ በሚገባ አንድ ባንድ አሳያችኋለሁ። መንገዱን ከተከተላችሁትና በአግባቡ ከተገበራችሁ believe me ማድረግ የምትችሉት ነገር ነው። ነገር ግን ዛሬ የማሳያችሁ የምር ቲክቶክ ላይ ገንዘብ መስራትና ህይወታችሁን መቀየር የምትፈልጉ ከሆነ የማሳያችሁን step by step ማድረጋችሁን እንዳትረሱ። ይህንን ካደረጋችሁ በኋላ እመኑኝ ታመሰግኑኛላችሁ። በዚህ ቪዲዮ ላይ የማሳያችሁ እንዴት አድርጋችሁ የቲክቶክ account መክፈት እንደምትችሉ ነው። ገንዘብ የሚሰራ የቲክቶክ account ነው። So ቲክቶክ ላይ ገብተን ሁለቱን የቲክቶክ account ኦች አሳያችኋለሁ። በኢትዮጵያ ያለና
I am not like everybody else. I don't want to be like everybody else.
So አሁን ይህንን በኢትዮጵያና በ international ያለ account ነው። ይህ international account ነው። ይህ account እንግዲህ የተከፈተው ለተማሪዎች ነው። ለቲክቶክ master class ተማሪዎቻችን ለማሳየት የተከፈተ ነው። So አንድ ዝም ብለን sample የከፈትነውን I think ይሄ 2 ቀን ወይም 3 ቀን ቢሆነው ነው ከተከፈተ ቻናሉ። So እንዴት እንደሆነ እናሳያችኋለን ማለት ነው። እና ምን አይነት ይዘት እንዳለው፣ ምን አይነት content ኦች እንደሚመጡ ሁለቱን ልዩነቶች በኢትዮጵያና በውጭ ያለውን አሳያችሁና ከዛ የ international account ኡን እንዴት አድርጋችሁ መክፈት እንደምትችሉ ገንዘብ የሚሰራውን እያንዳንዱን አሳያችኋለሁ። So አሁን ይህን ለምሳሌ እንደምትመለከቱ international account ነው። አሁን ይህን ለምሳሌ የምታዩት international account ነው። So ይሄ international account አልበርት ዲ ተብሎ የተከፈተ ነው።
Friendly reminder.
So እያንዳንዱ content scroll እያደረኩ ላሳያችሁ። በ content ደረጃ አንድም ቢሆን የኢትዮጵያ content አይመጣም። ለምሳሌ በ UK ስለተከፈተ so እዩት።
There's lots.
It's the easiest job ever.
You might hear a sound that's sort of
Be so
This tool runs.
It is.
የምታዩት እያንዳንዱ account ቪዲዮ እስካሁን ድረስ የምታዩት ምንድን ነው? የ international። Refresh አድርጌም ላሳያችሁ። እንዳያችሁት የምታዩት ጠቅላላ ቪዲዮ ምንድነው? የ international ቪዲዮዎች ናቸው። Local ወይም የኢትዮጵያ አማርኛ content አንድም አይመጣም። Because የተከፈተ በውጭ አድራሻ ስለሆነ። So በውጭ አድራሻ መሆኑ ላሳያችሁ። Profile ውስጥ ገብቼ ቲክቶክ ውስጥ then account information ተመልከቱት። ዩናይትድ ኪንግደም በ UK ነው የተከፈተ። So ይሄኛው ለተማሪዎቻችን ለማሳየት የተከፈተ account ነው። እንደምትመለከቱት በ UK ነው የተከፈተው። ይሄ በ UK የተከፈተ account ነው። ከዛ ሌላ ተጨማሪ ነገር ላሳያችሁ በ UK መሆኑን monetization program ነው። ከዛ በተጨማሪ ደግሞ shop አለው። እዚህ ጋር እንደምትመለከቱት ጋር home አለ፣ shop አለ፣ inbox አለ፣ ከዛ profile አለ። Shop ላይ ስንገባ እዩት፣ shop አለ። So አሁን shopping ይሰራል ማለት ነው በ international level አያችሁታ። So አሁን ሰሞኑን search content ኦችን search ለማድረግ ትፈልጉ እዚህ ጋር ማድረግ ትችላላችሁ። የ shopping account ይሰራል ማለት ነው። So እንመለስና profile ጋር ገብቼ ላሳያችሁ። ምንድን እስቲ ቲክቶክ ስቱዲዮ የሚለው ውስጥ ገብተን አሁን እዚህ ጋር ስቱዲዮ ውስጥ እንምጣ። ቲክቶክ ስቱዲዮ ውስጥ ቲክቶክ ስቱዲዮ ውስጥ መተን monetization ውስጥ እንምጣ። So monetization ላይ ስትመለከቱ ታያችኋል። Monetization ፕሮግራሞቹን እዩ፣ ተመልከቱት። በጣም ብዙ ናቸው። ይታያችኋል። አሁን ይሄ ቲክቶክ ላይ የለም። Monetization በምን በቪዲዮ gift ማድረግ እንችላለን። ከዛ ደግሞ ከአርቲስቶች ጋር አብሮ በመስራት ማድረግ ይቻላል። Subscription ይሄ ኢትዮጵያ ውስጥም አለ። በእርግጥ አርቲስትም I think ኢትዮጵያ ውስጥ ሊኖር ይችላል። ከዛ ቲክቶክ Shop for creator የለም ኢትዮጵያ ላይ። ቲክቶክ Creator Reward ኢትዮጵያ ላይ የለም። ቲክቶክ Marketplace የለም። Then እዚህ ጋር እንደምትመለከቱት live ኢትዮጵያ ውስጥ አለ። Service ም I think ኢትዮጵያ ውስጥ አለ። So ላሳያችሁ እያንዳንዱ requirement የኢትዮጵያውን ሜዚ ነው። So አሁን እኛ የምንፈልገው creator ቲክቶክ Shop ን ላሳያችሁ። ቲክቶክ Shop እያያችሁት ነው። 18 ዓመት፣ 500 follower እና ከዛ በላይ ካላችሁ ትችላላችሁ። እንዳልኳችሁ የ account የተከፈተ የቲክቶክ master class ተማሪዎቻችን ለማሳየት ነው። የቲክቶክ master class ተማሪዎቻችን እየተማሩ ይገኛሉ። አሁን የሚገኘው first week ላይ ስለሆኑ የ first week account አከፋፈት ላይ የከፈትነው ነው። ይሄ የተከፈተ እንግዲህ ሁለት ወይም ሶስተኛ ቀኑ ቢሆን ነው። Account ምንም እያንዳንዱ እንደምታዩት ባዶ ነው። So ቀጣይ ቲክቶክ seller አለ። Seller ስትሆኑ ደግሞ እንዴት መስራት እንደምትችሉ ደግሞ የቲክቶክ seller account አለ ማለት ነው። ቲክቶክ እዩት፣ የቲክቶክ seller account ም አለ። እሺ፣ ከዛ በጣም በዋነኝነት የምናየው ደግሞ ቲክቶክ creator reward ነው። ብዙ ከዚህ በፊት የነበሩ ቪዲዮዎችን ስለሰራላችሁ ብዙዎቻችሁ የአሳያችሁ እያንዳንዱ ነገር ከዚህ በፊት ላይ ጥያቄ ስለነበራችሁ እሱን solve ለማድረግ አከፋፈቱን አሳየን ስላላችሁ ላሳያችሁ ነው። Because አሁን ይሄ በጣም ብዙም እየሰራሁበት ያለሁት ሌሎችን active የሆኑ account ኦችን ማሳየት ስለማልችል ነው። Because የኢትዮጵያ content ከታየ ቪዲዮ እንትኑ የእይታው ይቀንሳል። ከእይታው በተጨማሪ ደግሞ ገንዘቡ ይቀንሳል። ስለዚህ አልጎሪዝሙ ስለሚመታ በአዲስ account አከፋፈት ላሳያችሁ ብዬ ነው። አዲስ account አብረን እየከፈትን እናያለን። So አሁን የምታዩት ቲክቶክ creator reward ነው። ቪዲዮ ከ1 ደቂቃ በላይ ከሆነ ይከፍላችኋል። ከዛ more የሆነ qualified የሆኑ ቪዲዮዎች ደግሞ high quality ያላቸው ይከፈላሉ። ከዛ ውጭ monetize with other top creators ትችላላችሁ። አሁን requirement ኡ 18 ዓመት፣ 10 ሺህ follower እና ከ100,000 በላይ እይታ ያስፈልገዋል ይላል በ30 ቀን ውስጥ። So ይሄን ይመስላል። ይሄኛው እንግዲህ የቲክቶክ shop account ነው። So አሁን ለተማሪዎች ክፍል አንዱን የሀገር ውስጥ account ኤን እዚህ ጋር login አድርጌ ላሳያችሁ። So አሁን ይህ account ኢትዮጵያ ውስጥ የተከፈተ ነው። እንደምታዩት 46 ሺህ ምናምን ተከታይ ያለው። ይህንንም basically shopping ኡን on አድርጌዋለሁ። ከዚህ በፊት ሰርቼላችኋለሁ። ከኢትዮጵያ ሆናችሁ እንዴት ቲክቶክ shop ኣችሁን on ማድረግ እንደምትችሉ የሚያሳይ ቪዲዮ ሰርቻለሁ። ይኸው ቲክቶክ shop ኡን on አድርጌዋለሁ። So አሁን ይሄ account በኢትዮጵያ መከፈቱን check ከምናደርግባቸው አንደኛው content ኦች ተመልከቱ። ጠቅላላ ኢትዮጵያ ውስጥ ያሉ content
25 እና ከ20
ሞታ ተነሳ።
ወንድ ልጅ ተንበርክኮ
ጠቅላላ የምታያቸው ጠቅላላ ምንድን ናቸው? ኢትዮጵያ ውስጥ ያሉ content ኦች ናቸው።
በመጀመሪያ
አያቸው፣ ኢትዮጵያ ውስጥ ያሉ content ኦች ናቸው። አንደኛ ኢትዮጵያ ውስጥ መሆኑን አየ ነው። Then እዚህ ጋር እንምጣና እዚህ ውስጥ እንመጣና ሶስት ነጥብን ተጭነን ቲክቶክ ስቱዲዮ የሚለውን እንጫነው። So ቲክቶክ ስቱዲዮ ውስጥ ስትገቡ ያው ቪዲዮ የሚታየው በ7 ቀን ውስጥ ይሄን ያህል ሚሊዮን ይታያል። በጣም high engagement አለው። Because I know how ቲክቶክ algorithm work እንዴት እንደሚያደርግ በሚገባ ስለማውቅ፣ because ከዚህ በፊት በሰራሁላችሁ ቪዲዮ እንዴት አድርጌ ፈግቼ ከአንድም ሁለት ሶስት አራት ቻናሎች ተዘግተው skill ኡን build እንዳደረግኩት ነግሬያችኋለሁ። So አሁን እዚህ ጋር እንደምትመለከቱት monetization ኦችን እናያቸው። Monetization ኦቹ ምንድን ናቸው? ኢትዮጵያ ውስጥ ያሉት service፣ live እና subscription ናቸው። ግን እዚህ ጋር active የሆኑት አሁን ምን አለ? Live reward ስላለ ከዛ ደግሞ creator reward አለ። ሁለቱ ብቻ ናቸው። ከዚህ ውጭ እንውጣና ላሳያችሁ። Creator reward ሲሆን shop፣ ቲክቶክ shop አለ። እነዚህ ናቸው። So አሁን ቲክቶክ shop ን ስትጫኑት already ቲክቶክ shop ን verify አድርጌ የተጠቀምኩ ስለሆነ ቲክቶክ shop ለእኔ ይሰራል፣ ከኢትዮጵያ ናቸውም ቢሆን ማለት ነው። So የቲክቶክ shop page ኡ ይህን ይመስላል። በዚህ መሰረት መጠቀም ትችላላችሁ። Because ከ5,000 በላይ follower ስላለው። ሌላኛው ኢትዮጵያ ውስጥ መከፈቱን check ለማድረግ እዚህ ውስጥ ቪዲዮዎችን ተመልከቷቸው። Post የማደርጋቸው ቪዲዮዎች እነዚህ ናቸው በብዛት። How it work የሚለውን በሚገባ ስለማውቅ እንደምታዩት 60 ሺህ፣ 100፣ 200 ምናምን ተራ እይታዎች ናቸው። 700፣ 800፣ 500 ሺህ ምናምን እዚህ የሚባሉ እይታዎች ናቸው። So back እናርግ። ኢትዮጵያ ውስጥ መከፈቱን ላሳያችሁ። Account ውስጥ እንገባለን። Setting ላይ ገብተን account information፣ then account ውስጥ ስትመለከቱ ይታያችኋል። ኢትዮጵያ ይላል። Period። አሁን በኢትዮጵያ የተከፈተ account ነው። ቲክቶክ account ለመክፈት የሚያስፈልጋችሁ ስልክ፣ ቆንጆ የሆነ ስልክ and ኢንተርኔት ያስፈልጋችኋል። So ስልካችሁን ሲማችሁን ስልካችሁ ውስጥ ሲም መጠቀም የለባችሁም። እነዚህ ነገሮች መተግበር ስላለባችሁ የመጀመሪያው ሲም መጠቀም የለባችሁም። ስለዚህ eSIM ወይም ደግሞ virtual SIM ተጠቀሙ። ሁለተኛ part ደግሞ የሚሆነው ይህን account ለመክፈት የሚረዳችሁ VPN ነው። VPN መጠቀም ነው። ሶስተኛው email account ነው። Email account በቻላችሁት አቅም በኢትዮጵያ ያልተከፈተ email account መጠቀም ነው። አራተኛውና በጣም ወሳኙ part ደግሞ region ኣችሁን change ማድረግ ነው። ያ ማለት የፕሌይ ስቶራችሁን፣ የአፕ ስቶራችሁን እንዲሁም ደግሞ የስልካችሁን region and location ኑን change ማድረግም። እነዚህን ነገሮች change ካደረጋችሁ እያንዳንዱን የማሳያችሁን መንገድ ብቻ ተጠቅማችሁ መስራት ትችላላችሁ። ቀጥታ ወደ ቪዲዮ። የቲክቶክ account ኣችሁን ለመስራት basic ማሟላት ያለባችሁ አንደኛ ስልካችሁን reset አድርጉት። እኔ የምነግራችሁን please አዳምጡና አድርጉት። ካልሰራላችሁ የእናንተ problem ነው። የማሳያችሁን ግን በሚገባ ካደረጋችሁት believe me ይሰራል። Because እየሰራሁበት ስለሆነ ማለት ነው። Anyways እንዴት መሰላችሁ የምታደርጉት? እስጋ ስልካችሁን reset ታደርጉታላችሁ። Reset ከማድረጋችሁ በፊት ሲማችሁን አውጡት። አሁን ይህን ተመልከቱት፣ ሲም የለውም። ታያችኋለ። VPN connect ተደርጓል። ዋይፋይ ያለው፣ no SIM card። ይሄ ስልኬ ምንም አይነት ሲም connect አልተደረገም። በ iPhone ነው እየሰራሁበት የምገኘው። So connect አልተደረገም። No SIM card ይላል። ሲም የለውም። እንቹም አሁን የሆነ ቁጥር ለመደወል ብሞክር ላሳያችሁ። ዝም ብዬ ቁጥር ላስገባ ዝም ብዬ ነው። Then call ይታያችኋል። Call failed ነው የሚለው because SIM card ስለሌለው። ስለዚህ ሲም ካርዳችሁን አውጥታችሁ ስልካችሁን factory reset አድርጉ። ከዛ ቀጥላችሁ Play Store ውስጥ ገብታችሁ Play Store ላይ ወይም ደግሞ App Store ላይ region ኣችሁን change አድርጉት። አንደኛ፣ ሁለተኛ setting ውስጥ ትመጣላችሁ። ይሄ በጣም ቀላል ስለሆነ setting ውስጥም ገብታችሁ location ኣችሁን change አድርጉት። አሁን ለምሳሌ set region እንበለው፣ ያ language and region የሚል አለ። Language and region ውስጥ ይታያችኋል። Region ኑ United Kingdom ነው የተከፈተው፣ United Kingdom ነው። ስለዚህ እዚህ ጋር ቀይሩ። ከዛ Play Store ላይ መታችሁ location ኣችሁን ቀይሩት። Period። ይህን ከቀይራችሁ በኋላ reset አድርጋችሁ ይህን ከቀይራችሁ በኋላ ምንድን ነው የምታደርጉት? VPN connect ታደርጋላችሁ። VPN ለምሳሌ free VPN መጠቀም ትፈልጉ ከሆነ ይህን VPN ተጠቀሙት። ለምሳሌ ላሳያችሁ። ይህን VPN ተጠቀሙ። VPN Proxy Super፣ VPN Super Unlimited Proxy ን ይህን መጠቀም ትችላላችሁ። ይህን ተጠቅማችሁ UK ላይ connect አድርጉት። Period። ይህንን ካደረጋችሁ፣ reset ካደረጋችሁ በኋላ ገብታችሁ App Store ላይ እንደገና ምን ታደርጋላችሁ? Download ታደርጉታላችሁ። ምንን? ቲክቶክን። ቲክቶክን እዚህ ጋር መታችሁ download እንደ አዲስ ቲክቶክን እንደ አዲስ ታደርጋላችሁ። Period። እንደ አዲስ download አድርጉት። ይህን ካደረጋችሁ በኋላ ሌላ ምን ይቀራል ማለት ነው? አንድ የሚቀራችሁ ምን አለ? የቲክቶክ የምትጠቀሙበት phone number እና ኢሜይል ማለት ነው። ስለዚህ phone number ለማውጣት አሳይቻችኋል እንዴት virtual number ማውጣት እንደምችሉ እዚህ screen ላይ ማስቀምጥላችሁ። ከዛ ውጭም ኢትዮጵያ ውስጥ ናችሁ ልትጠቀሙበት የምችሉ ለቲክቶክ አሪፍ የሆነ phone number አለ። ኒምሮን የሚባል app ገብታችሁ ከዚህ phone number ማውጣት ትችላላችሁ። አሁን አላሳያችሁም፣ already ቪዲዮ ስለሰራሁላችሁ እዛ ጋር ገብታችሁ እንዴት ማውጣት እንደምችሉ ማውጣት ትችላላችሁ። ይኸው እንደምትመለከቱት ኒምሮን ላይ የምጠቀምበት ነው ይሄ ማለት ነው። ኒምሮን ስልክ ቁጥር አለኝ፣ ዶላር ውስጥ አለው፣ ኦንላይን መደወል እችላለሁ። Phone number ብላችሁ መታችሁ የምትፈልጉትን phone number ማውጣት ትችላላችሁ። እዚህ ጋር UK አይደል? አሁን ለምሳሌ UK የዩናይትድ ኪንግደም ብላችሁ እዚህ ጋር ማውጣት ትችላላችሁ። Period። በዚህ መሰረት ጨረስን ማለት የ UK ይሄው ይህን ይመስላል። በዚህ መሰረት ስልክ ነገር ስልክ ቁጥር አወጣችሁ። ከዛ ኢሜይል ነው። ኢሜይል ደግሞ አዲስ አዲስ ኢሜይል ነው የምትከፍቱት። አዲስ ኢሜይሉን ስትከፍቱት ደግሞ እንዴት ነው ማድረግ የምትችሉት? ግልጽ በቃ ስልክ ቁጥር ሳያስፈልጋችሁ ማውጣት ትችላላችሁ። ኢሜይል ላሳያችሁ። ኢሜይል ጋር ገብቼ ኢሜይል እዚህ ውስጥ ገብታችሁ አዲስ ኢሜይል ነው የምትከፍቱት፣ ስልክ ቁጥር ሳያስፈልጋችሁ ማለት ነው። So ኢሜይላችሁ ከከፈተ በኋላ እዚህ ጋር ትመጡና እችን ተጭናችሁ እዚህ ጋር ካሉት እታች ጋር የሚታይ add another account የሚለውን ይሄን ፕሬስ ታደርጉታላችሁ። Then Google በስልካችሁ ማውጣት ትችላላችሁ። ከዛ ውጭም ደግሞ እዚህ ጋር ማውጣት ትችላላችሁ። ጉግል ትሉታላችሁ። Then እዚህ ጋር account፣ another account፣ then እዚህ ጋር መጣችሁ create account፣ then personal ወይም ቢዝነስ ደስ ያላችሁን መርጣችሁ መጠቀም ትችላላችሁ። So ይህን ከጨረስን በኋላ ቲክቶክን ከፈት ነው። So ቲክቶክ ላይ እንመጣለን። Create እዚህ ጋር ታች ጋር ይመጣል። ሁለት ቪዲዮ ከታች አስቀምጥላችኋለሁ ሌሎች ተጨማሪ በ UK ስትከፍቱና በዩናይትድ ስቴትስ ማለት ነው። So አሁን አንዳንዴ እዚህ ጋር term and service change ለማድረግ ካልመጣላችሁ VPN ኣችን everything ስለቀየር easy ነው። Sign up for TikTok ይላል። Use phone number or ደግሞ ኢሜል ይላል። Phone number or email ይለዋል። Birth date ኣችሁን አስገቡ ይላል። Birth date ኣችሁን ታስገቡለታላችሁ። Then next ታደርጉታላችሁ። ስልክ ቁጥራችን ሲያመጣው በማን እንዳደርገው በ UK ያደረገው፣ ግን ያንን ባንቀይረው በኢትዮጵያ ነበር የሚያመጣልን። So አሁን የኛው best way ነው። So እኔ አሁን በኢሜይል መክፈት ስለምችሉ ማለት ነው። So እናንተ gmail.com፣ yahoo.com ምናምን፣ Outlook ምናምን የመሳሰሉትን Gmail ብቻ account verification የሚሰጧችሁን ተጠቀሙ። አሁን ልከውልኛል 28 84 65። ከዛ password ስጡት ይለናል። Password እንሰጠዋለን። Strong የሆነ password። ከዛ nickname ስጡት ይላል። So አሁን እኔ Health with አልበትረ open አደረግ፣ account ኡ የተከፈተ እንደምትመለከቱት ማለት ነው። በ UK የተከፈተ የሚለውን ለማየት እዚህ ጋር setting ጋር ገብተን setting and privacy፣ ከዛ Account የሚለውን እንመጣለን። ከዛ account information፣ ከዛ የት ይላል? UK ይላል። በየት ነው የተከፈተ? በ UK። Phone number እዚህ ጋር ማስገባት ትችላላችሁ በከፈታችሁ UK፣ United Kingdom ይለናል። Nice። አሁን real ነው ወይ የምር በዩናይትድ ስቴትስ ነው የተከፈተ? አሁን በኢትዮጵያ የምንከፍተው የኢትዮጵያ content ኦች ነው የሚመጡልን ቪዲዮዎች። አይ፣ በ UK ከፈት ነው ደግሞ የግዴታ UK መሆን አለበት። So UK ጋር የሚመጣ
TikTok is finally banned in United Kingdom. In less than 24 hours, no British will not be able to open the app.
Alright, we are making a serious
Do hood Mr. Beast, but
አንድ አማርኛ ታረጉ ብትሉ አንድ አማርኛ አታገኙ። So አሁን የት ነው ያለነው? UK ነን ማለት ነው። Nice። ቲክቶክን trick አረግ ነው፣ በሌላ ማለት trick አረግ ነው ማለት ነው።
My wife said I had to choose between her or the
በዚህ መሰረት የቲክቶክ account ኣችሁን ከፍታችሁ መጠቀም ትችላላችሁ። እዚህ ጋ የተጠቀምኳቸውን እያንዳንዱ guideline ኦችን፣ እያንዳንዱ መንገዶች፣ እያንዳንዱ ቻናሉን full information አታልበትር 21 የቴሌግራም ቻናል ላይ ስላስቀምጥኩላችሁ እዛ ጋር ገብታችሁ ማግኘት ትችላላችሁ። የቴሌግራም ቻናሉን ደግሞ join ስታደርጉ እዛ ጋር የሚለቀቁ እያንዳንዱ update ኦች አያመልጧችሁም። ስለዚህ join አታልበትር 21 የቴሌግራም ቻናል፣ በዛ ቻናል ላይ የእኛ team ኦች የሚለቋቸውን የእያንዳንዱን ነገሮች ማግኘት ትችላላችሁ። ከዛ ውጭም ከኛ support team ኦች ጋር direct contact ማድረግ ትችላላችሁ። ይህን ቪዲዮ ተጠቅማችሁ መክፈት ያልቻላችሁ ወይም ደግሞ ማድረግ ያልቻላችሁ ሰዎች ካላችሁ ደግሞ ሌላ ቪዲዮ እንድሰራላችሁ የምትፈልጉ ካላችሁ comment ላይ አስቀምጡልኝ። ሌላ የአከፋፈት መንገድ ስላለ እሱንም ደግሞ እንዴት አድርጋችሁ መክፈት እንደምትችሉ አሳያችኋለሁ ማለት ነው። I hope ይሄ ቪዲዮ እንዳስተማራችሁ enjoy እንዳደረጋችሁ ተስፋ አድርጋለሁ።